ልጅ ጉዳይ ማለት ነው። 2 ቀን ብትሰጪኝ አመጣዋለሁ መረጃ።
ከንብረት ክፍፍል ወደ ልጅ የቀየርከው አምላክ ተመስገን አትሉም? ንብረት ክፍፍል አለ። አሁን ደግሞ የ2 ቀን ስጭኝና የልጅን ጉዳይ አጣርቼ እመጣለሁ። አንተ በደህና ዱላ ነበረ መዠለጠ። እውነቴ ነው ብለህ በደህና ዱላ ሰባብሮ መጣል። አንተ ምን ይወሳለታል? ኧረ ሴት ሴት አያጫውተ። 2 ቀን ስጭኝ። ይሄ ሴት ይመስል ወሬ ያፈላልጋል። ወሬ በዛ በዛ ይለቃቅማል። እስኪ ወንድ በሚውልበት ቦታ ዋል። 2 ቀን ስጭኝና ፈልጌ አመጣልሻለሁ። ነፃነት በዛ በኩል ልጄን ልጅሽን የአብርሃም ወይስ የክያ ቅይጥ? ኧረ ክብራችሁ እኮ ሽጣችኋል እናንተ እንዲሁ በአደባባይ እንደ ሸጣችሁ አላወቀም ህዝቤ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። እናንተ አመዳሙላ like አድርጉ፣ subscribe ም አድርጉ። በተለይ like አድርጉኝ የምመጡ ልጆች እኔ ማለት ነው። Subscribe እና like ሳታደርጉ የምትከታተሉ ልጆች አይለፍላችሁ፣ like አድርጉኝ። በቃ ይሄ ነው አጭሩ ቃላቴ። ሌላኛው ደግሞ ይሄ ልጅ እንግዲህ ከንብረት ክፍፍል ወደ ልጅ ማጣራት በደህና ትላንትና ተዘዋወረ። አሁን መረጃ ሰብስቤ ያለው የቀረኝ ትንሽ ናት፣ 2 ቀን ስጭኝና አሳውቅሻለሁ አላት። እሺ የማ ልጅ ጎትተህ ልታመጣብን ነው? የማ ልጅ? የነፃነቷ የአብርሃም የክያ ተባለ። ቅይጥ አደረገችው። እሷ ደግሞ እንዲያው ሴቱም ወንዱም ተበላሽቷል እኮ። ደግሞ አትንኩት የምትሉ ልጆች አላችሁ። አትንኩት፣ ለምንድን ነው የምትነኩት? ምን ያደርጋችሁ እሱ የምትሉን ማለት ነው። እና ታዲያ አንዴ ንብረት ክፍፍል፣ አንዴ ስለ ምንድን ነው ስሙ ስለ ልጅ። ይሄ ሴት እኮ ናት ወሬ የምታጣራው። ማን ወለደ፣ ማን አገባ፣ ማን ፈታ፣ ማን ሄደ፣ ማን መጣ ብላ የምታጠራ ሴት ልጅ ናት። እኛ ሴቶች ነን። ወንዶች ደግሞ ምን ይሰራሉ እዚህ ጋር? አሁን ይሄ ስራ ቢሰራ ቢሰራ ይሄ ይሰራል። አሁን ሩታዬ ትዳርሽን አርፈሽ ትይዣለሽ አትይዥም? አርፈሽ ቁጭ ትያለሽ አትይም? ይኸው አንቺ አሁን ከትላንት ወዲያ ሱሪ ለብሰሽ መጣሽ። አሁንም ትላንትና ቀሚስ ለብሰሽ መጣሽ። ሆድሽ ጎላ ለትላንትና ከትላንት ወዲያ የለም አሉ። ከዛ ምን ቢሉ ጥሩ ነው? ምን ጠቅጥቃ ነው የምትመጣው? አንዴ ብቅ አንዴ ድፍ የሚል ነገር ይዛ ትመጣለች። እቺ ልጅ እኮ እስከ መቼ ነው የምትዋሸው? እርጉዝ አይደለችም። አሁን ትንሽ ቆይታ ልጄ በሆዴ ሞቶብኝ ኦፕራሲዮን ተደርጋለሁ ትላለች። ወይኔ ወይኔ፣ ህዝብ የራሱ የሚናገረው ንግግር እናንተ ግን ስትኮምቱ እጃችሁ ይታዘዘላችኋል። የምር መጥፎ ነገር ስትኮምቱ ማለት ነው። እሷ እኮ ሱሪ ለበሰች፣ ሹራብ ለበሰች፣ ያንን ነው ፍርጥ እያደረገው ያለው ማለት እየደበቀው ማለት ነው። ሲጀመር በደንብ ያስታውቃል። ቀሚስና ቀሚሱ ላይ ምንም ነገር የለም። እዛ ላይ ቲሸርት ስለምትለብስ ይሸፍነዋል። ሱሪዋ ደግሞ ወደ ላይ ተስበዋለች። እዛ ላይ ሆድዋ ድረስ ነው የምትለብሰው። በዛ በዛ ይታወቁታል፣ ሽፍን ይላል፣ አይታወቅም። እናንተ ጭንቅላታችሁ ማሰብ ትተዋል በጎች። እናንተ እኮ ደደቦች፣ የማይገባችሁ ሰው mood ሲይዝባችሁ ራሱ አይገባችሁም ይላሉ። ደግሞ እንደውም mood እየተያዘባችሁ ያላችሁ እናንተ፣ የማይገባችሁ እናንተ። እኛማ በደንብ ይገባናል። የምሬ ነው የምላችሁ። አንዳንድ ሰዎች ናቸው እንደዛ የምትሉትና አሁን በደህና ዱላ ቀጥቅጣችሁ ብጥሉት ባይነኝ እኔ። አትንኩት ሳይሆን ቀጥቅጣችሁ ጣሉት። ሩታም ደግሞ አርፈሽ ቁጭ በይ፣ ትዳርሽን በቃ ሲጀመር ሳትጣሉ ተጣላን፣ ሳትፋቱ ተፋታን፣ ቤት ሳትለቂ ቤት ለቀቅ። ባለፈው አብርሃም እኔ ሻንጣ ይዤ እወጣለሁ ያለው ለምንድን ነው? ሩታ ከምትወጣ አብርሃም አንተ ራስህ ውጣ፣ እሷ ሁለት ነፍስ ናት ተባልክ። እሱን idea ወሰዳችሁብን፣ ወሰዳችሁ። እኔም አላልኩም ነበር የሆነች ልጅ አለች፣ ወሰዳችሁ። እናንተ ተጣልተዋል። ቤተሰብ እኔ በስህተት ነው ተጣልተዋል እንዴ? ተጣልተዋል፣ ተጣልተዋል። የሚታረቁ ራሱ አይመስለንም። የሚገርማችሁ ነገር መቼም የሚታረቁ ራሱ አይመስልም። Like አድርጉኝ። ያው እናንተ የምትፈልጉት ይሄ ነው። ስለዚህ ተጣልተዋል፣ የሚታረቁ ራሱ አይመስለኝም። እኔ ጫፉ መቼ እንደሆነም አላቅም። መውለጃውም ደርሰዋል እላችኋለሁ። ሸቅሉ በደንብ አድርጋችሁ እሺ፣ በደንብ እንዴ ቀጥቅጡት፣ ሄዱበት። አዎ ሄዱበት። እናም ምንድን ምን ልላችሁ ነበረ? እኛ ቤተሰቦችሽ ነን። አርፈሽ ቁጭ በይ። እዚህ በፈለግሽበት ሰዓት ውጪ፣ በፈለግሽ ሰዓት ግቢ። እንደዚህ እኮ የሴት ልጅ ክብር ዝቅ የሚያደርግ ስራ እስከሆነ ድረስ እኮ እሷ እርጉዝ ሆና የጎረምሶች ቤት ሄደችና ቁጭ አለች የሚያስብላት ስራ ሲሰራ እኮ እንደዛ ማለት የለባችሁም እናንተ። አትንኩት፣ አትናገሩት። ለወላ እንናገረዋለን። ሰው እኮ በመጣ አብርሃም ከዚህ በፊት የነፃነት ነገር ሲሰራ ምንድን ነው ያልነው? አብርሃም ጥፋተኛ ነህ፣ እዚህ ጋር ለምን አታስተካክልም ብለን እኮ ጮኸንበታል። ስለዚህ ይሄን ምን ስለሆነ ነው የማንናገረው? እኛ አብርሃም ራሱ ደጋፊ ነን አድናቂ ነን ብለን ራሱ አብርሃም ጥፋት ሲኖርበት ተናግረነዋል። ሩታ ጥፋት ሲኖርብሽ እንናገርሻለን። አንቺም ተራሽን ጠብቂ። አዎ ተራሽን ጠብቂ። አሁን ትሄጃለሽ አትሄጂም? ቤትሽን አንቺ እነዚህ ልጆች ትተሽ ትሄጃለሽ አትሄጂም? መች ወጣሽና ነው? አዎ መች ወጣሽና? ሲጀመር ወጥተሻል አሉ፣ ግን ለምን አትመለሽም?
ስርዓት ይኖርሻል አይኖርሽም? ለምንድን ነው የማትመለሽው? ተመለሺ። በወጣሽበት እግርሽን ሻንጣሽን ይዘሽ፣ በወጣሽበት እግርሽን ሻንጣሽን ይዘሽ ግብት ወደ ቤትሽን። ማንም መቶ የሚወስድሽ የለም። አዎ የአጋሽዬ ሊኖርልሽ ነው ወይ ያንቺ ህይወት? አሁን እኮ የማለጅ ጎትተው እንደሚያመጡ ግራ እየገባኝ ነው። ቤተሰብ ይሄ 2 ቀን ስጭኝ አላት። የማለጅ እናንተ አጨርሶም እንዴ? ላይ ላይ ልላ አይሰለቻቸውም። እኔ ምለው አሁን ቤተሰብ የማልጅ ጎትቶ ነጻነትስ የጎረቤት ልጅ ጎትታ መጣች። አሁንም እሱ ቅይጥ አደረገቻት። እናንተ በሰው ልጅ ግን እንደዚህ አወዛጋቢ ስራ ስትሰሩ አታፍሩም እንዴ? ማፈሪያ፣ የምር ማፈሪያ ነሽ። በተለይ ነጻነት የነገ ህይወት የሚኖረኛል አትልም መሰለኝ፣ የሆነ ልጅ የሚኖረኛል ብላ አታስብም መሰለኝ። ዝርክርክ ስሪ ከጎረምሶችሽ ጋር፣ ያ ካመጣሻቸው ጎረምሶች ጋር ታድጊያለሽ። የአብርሃም ናት የክያ ናት ደግሞ እናገራለሁ ትላለች። እኔ እንደ ሌላኛው ሰው ገንዘብ ከፍያ በውሸት እንዲመሰክርልኝ አላደርግም አለች። ማን ነው እየነካች ያለችው? እና አብርሃም ነው። ብሩኬ እነሱ ጋር ሄዶ እየተናገረ ስለነበረ ተከፍሎት እያለች ነው መሰለኝ ያለችው። እሱ ልጅ ደግሞ ቪዲዮ ራሱ እየሰራ አይደለም guys። ያዝ እንግዲህ ቪዲዮ ራሱ እየሰራ አይደለም። ሰው እኮ ይጨልፋል። አብረው ከ famous ጋር ሲሰራ ቪዲዮ ለመስራት ተፍ ተፍ ይላል። ከዚህ ያገኘው ከዛ subscribe ከፍ ካለ የሆነ ነገሬን view ካገኘው ወይም ደግሞ ገንዘቡ ይቆጥርልኛል ብሎ ተፍ ተፍ ይላል። ከ famous ጋር ሲሆን አንተ ምን ቆርጦ ነው ቪዲዮ ማሰራው? ነጻነት እንደዛ ብላ ተናገረች። ካልሰማ ብዬ ነው ማለቴ እንደ ሌላኛው ሰው ከፍያ አምጥቼ መስክርልኝ አልልም አለች። አንተ እንደዛ እንዳንልህ እንዳንጠረጥርህ ቪዲዮ ስራና post። እውነቴ ነው ምልህ እና ይሄ ብላለች። ቤተሰብ ካልሰማችሁ እኔ ሰምቻለሁ፣ እኔ ሰምቻለሁ። እና ልጅቷን ትንሽ የሰው ልጅ የጎረቤት ልጅ ቅይጥ አደረገችባት እንጂ ነውረኞች፣ የማትረቡ ማፈሪያ፣ የምር ማፈሪያዎች ናቸው። የቡታጅራ ዩቱበሮች ተብሎ ሰሞኑ የሁሉ ተጨፈጨፉ። ስንት ጨዋዎች አሉ። ስንት እነ ብሩኬ፣ እነ ሀይሚ፣ እነ አብርሃም፣ እነ ሩታ፣ እነ ፍቅር፣ እነ ፉአድ፣ ሌላ ማን ነው? ሌላ ማን ነው እናንተ? እነ ማርቆስ፣ ሌላ ያ ማን ነው? ድንች ራስ ማን ነው ስሙ? እናንተ አምጡልኝ። ቤካ። አዎ የምር ጨዋዎች ናቸው እኮ። እና ሀሰን ሀሰን ዱርዬ ነው። ሀሰን እሱ ከሴት ልጅ ጭን የማይወጣ ወንድ ዝርክርክ ነው። እነ ሙቢ ጨዋ ነው። አዎ ዝርክርኮ ሀሰን ነው። ወይኔ በላቸው። እሱ እኮ የአረብ ሀገር ሴቶች ምናምን ይላል። መጀመሪያ በሴት ጭን ውጣ ውጣ ውጣና የራስን ህይወት ኑር፣ እንደ ሌሎቻቸው ስራ። ይሄ ዝም ብለህ ከአጅነቢይ ጋር አትጨባበጥ፣ ከዛም ከዚህም አትልካከፍ። ይህ እኮ ዝርክርክነት ነው። ወንድሞችህን አሳድግ፣ ለአንዳቸው ቻናል ክፈት። ሙቢ ያልከፈተበት ምክንያት አለው ይሆናል። አንተ ግን አልከፈትክ፣ አላሳደግ። ዝም ብለህ ትዝረከረካለህ ከሴት ጭን እዛም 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 ደግሞ ራቆቱ ይመጣል በብዛት። የምሬ ነው የምላችሁ። እኔ እሱ ልጅ አልወደውም፣ ልወደውም አልችልም። ሲጀመር ላይን ራሱ ይቀፈኛል። ምክንያቱም ብዙ ጊዜ ስታዩት ቪዲዮ ምናምን እንዴ ቲሸርቱን ያወልቃል፣ አንዴ የሆነ ከሴት ጭና ይወጣ እቅፍ ድግፍ፣ ሰው እናቱን ይረዳን ሰርቶ ሰውን ቤተሰቡን ይተባበራል። ይሄ ከሴት ጎን ጭን ድግፍ ደገፍገፍ መድሮች። ለነገሩ ኒፍታክ እያስተብላሽቶ የለም። እና ለማንኛውም ውድ ቤተሰቦቼ ስለ እነሱ ላወራም አልመጣሁም ነበረ፣ ግን የቡታጅራ ዩቱበሮች ተብለው ሲጨፈጨፉ ሰሞኑ የቡታጅራ YouTuber አንድ ነጻነት ብቻ ናት መወቀጥ ያለባት፣ ሌላ ማንም የለም። ሀሰንና ነጻነት ማጋባት ነበረ። እንዲያውም ሁለቱም የምሬ ነው ብላችሁ ሁለቱም ባለጌ ናቸው። ስለዚህ ሁለቱም ማጋባት ነበር። አይ የሀሰን ደጋፊ ካሉ።